ክፍል 2። 6። ባህራም። ኤክስ እንደተመለስኩ መጀመሪያ ያገኘሁት ተካን ነበር። ያው እንደ ልማዱ ጥፍሩን እየነከሰ የት ነበርክ? ከማን ጋር ነበርክ? ምን አደረክ? ምን አየህ? እያለ በጥያቄ አጣደፈኝ። ግን ሳየው የጥርሱ መበለዝ የተቀነሰ መሰለኝ። አፉም አልገማኝም። ጊዜው ከራት በኋላ ነበር። ና ቡና ላጠጣ ብሎ ወደ ክፍሉ ወሰደኝ። ቤቱ በጭራሽ አይገማም። እንግዲህ የዩኒቨርሲቲው መኝታ ቤቶች ባለ 3 ፎቅ ሲሆኑ እያንዳንዱ ፎቅ ላይ የሚገኙት 30 ያህል ክፍሎች የጋራ የሆነ አንድ የገላ መታጠቢያ ክፍልና አጠገቡ ደግሞ ልክ ደረጃው መጨረሻ ላይ አንድ የቡና ማፍያ ምድጃ ያለው ክፍል አላቸው። ተካ ቡናውን ሊጥድ ወደ ማፍያው ክፍል ሲሄድ እኔ የሱን መኝታ ክፍል ተመለከትኩ። ንጹህ ነው። ፊቱ መታጠቢያው ዘንድ ግማሹ ያለቀ ኮልጌት የጥርስ ሳሙናና አንድ የጥርስ ብሩሽ አለ። ተካ ጥርሱን ይቦርሻል? ምን ነካው? ምን ይነካዋል? ያው የተለመደው መሆን አለበታ። አንድን ጎረምሳ ሊያስቦርሸው የሚችል ምንድን ነው? ሴት አይደለች? ግምቴ ልክ ይሆን? ልክ መሆን አለበት። አለዚያ ምኑ እንደራሴ ሆንኩት። አንገቴን በበሩ ብቅ አድርጌ አየሁ። ጨለም ያለው ረዥም መተላለፊያ ባዶውን ነው። መተላለፊያው መጨረሻ ላይ ያለው የቡና ማፍያ ክፍል ተዘግቷል። ተካ ገና ቡናውን በመጣድ ላይ ነው ማለት ነው። ጊዜ አለኝ። በሩን ዘጋው። ቶሎ ወደ አልጋው ራመድ አልኩ። አንሶላውን ላመል ገለጥ አደረግኩት። ጎንበስ ብዬ ትራሱን አሸተትኩት። የሴት ጠረን ያለ ጥርጥር። እንዴት ያለች ትሆን? ቶሎ አልጋውን አስተካከልኩና ቁጭ ብዬ ጋዜጣ እያነበብኩ ቆየሁት። ቡና ከጠጣም በኋላ ሌሎቹ አበሾችን ፍለጋ ወጣን። ተካ ተመስገንን ግን አታገኘውም አለኝ። ወደ ፓሪስ ተዛውሯል። ለምን እንደተዛወረ ታውቃለህ? ለምንድን ነው አልኩት። ነጭ ሴት ሰለቸኝ አለ። ምን? ጥቁር ሴት ካላገኘው መማር አልችልም አለ። እዚህ ኤክስ ውስጥ ሁለት ጥቁር ሴት ብቻ ናቸው ያሉት። ሁለቱም አስቀያሚ ናቸው። ስለዚህ ፓሪስ መሄዴ ነው። ቢሆን እግዚአብሔር ብሎ አንዲት አበሻ ልጅ ታጋጥመኝ ይሆናል። ባይሆን ደግሞ ሌላ ጥቁር ሴት አላጣም ብሎ ሄደ። ተመስገን እውነቱን ነው። ኤክስ ውስጥ ሲኖሩ ጥቁር ሴት አይገኝም። ሀበሻ ሴት ይናፍቃል። ሀበሾቹ ሴቶች ትዝ ይሉናል። አነጋገራቸው፣ አሳሳቃቸው፣ መሽኮርመማቸው ይናፍቃል። ጥቁር ቆዳቸው፣ ነጭ ጥርሳቸው እንቅልፍ ይነሳል። በሐሳባችን አረንሺ ሲሉ ይሰማናል። አንዳንድ ጊዜ ተሰብስበን ስለ እነሱ እናወራለን። ናፍቆት ሲበዛብን እየሳቅን እየጮህን እንዘፍናለን። አንቺ የጥቁር ድንጋይ ፍቅር አይገባሽ፣ በሰው ሀገር ሆኜ ተቃጠልኩልሽ። እኔና ተካ አበሾቹን ልዑል ሰገድ ቤት አገኘናቸው። ባህራምና አንድ ኢራናዊ አብረዋቸዋል። ይሄ ሌላ ኢራናዊ ጃምሽድ ይባላል። ረዥም መልከቀና ወጣት፣ ጥቁር ሱፍና ነጭ ሸሚዝ ከቢራቢሮ ክራቫት ጋር ለብሷል። ግብዣ ለመሄድ የተዘጋጀ ይመስላል። ረዘም ያለ ፊት፣ ቀጥ ያለ ረዥም አፍንጫ፣ ከሐር መሳይ ውብ ቅንድቦቹ በታች ሰማያዊ ትንንሽ አይኖቹ ሁልጊዜ ይጨፍራሉ። ብርሃን፣ ሳቅ፣ ብልጠት የሚፈራረቅባቸው ሕይወት የሞላባቸው አይኖች ናቸው። በኋላ እንደተረዳሁት ጃምሽድ ፈረንሳይ ሀገር ከመጣ ዓመት አልፎታል። ታዲያ ቢበዛ 800 የፈረንሳይኛ ቃላት ቢያውቅ ነው። የቋንቋ ስጦታ የለውም። ግን እነዚህ 800 ቃላት ለንግግር ኮርተው ያበቁታል። ምክንያቱም ቀጭን ኮሚክ ድምፁና ትንንሽ ብልጩ አይኖቹ ያለ ቃላትም ቢሆን የፈለገውን ይገልጹለታል። እኔና ተካ ስንገባ ጃምሽድ አንድ ታሪክ ጀምሮላቸው ኖሮ ጨብጠናቸው ቁጭ ካልም በኋላ እንደገና ጀምርልን አሉት። ስብርብር እንቅሽቅሽ ባለ ፈረንሳይኛ ጀመረ። ሁለት አንካሳ አረፍተ ነገር ያህል እንደተናገረ ቃል ይጠፋዋል። በፋርስ ቋንቋ ባህራምን ይጠይቀዋል። ባህራም ፈረንሳይኛውን ቃል ይነግረዋል። ጃምሽድ ታሪኩን ይቀጥላል። ከ13 ወር በፊት አለ ጃምሽድ፣ እኔና ሆዚ ከኢራን እንመጣለን ወደ ፓሪስ። ሆዚ ፈረንሳይኛ አይችል አንዳች በፍጹም። እኔ ግን oui oui ማለት እችላለሁ። ደግሞ merci beaucoup አውቃለሁ። ግን merci beaucoup አልልም፣ merci beaucoup እላለሁ። የኔና ሆዚ ሐሳብ ሶርቦርን ዩኒቨርሲቲ ለመማር፣ ለመማር መመዝገብ፣ ለመመዝገብ ሶርቦርን መሄድ፣ ሶርቦርን ለመሄድ ሜትሮ መግባት። ጠዋት በ2 ሰዓት ሜትሮ ገባን። ሆዚ ፈረንሳይኛ አያውቅ። እኔ ግን ፈረንሳይኞቹን የትኛቸው ባቡር እንሳፈር ብዬ ጠየቅኩ። በቃላት አይደለም፣ በእጅና በራስ ድምፅ፣ በምልክት ቨ ቩ ቫ ቫም ቩም ይሉናል። ሆዚ ዝም ይላል፣ ፈረንሳይኛ አያውቅም። እኔ ግን oui oui merci beaucoup ይላል እላለሁ ማለቴ። እና ሆዚ አንድ ባቡር መሳፈር፣ ሲቆም መውረድ፣ ሌላ ባቡር መሳፈር፣ እንደዚህ እያለ የምሳ ሰዓት ማለፍ። ፈረንሳዮቹን እንጠይቃለን። ቨ ቩ ቫ ቪ ቫም ይሉናል። ሆዚ ዝም፣ ፈረንሳይኛ አያውቅ። እኔ ግን oui merci beaucoup። መሬት ውስጥ ገብተን መምሸት። አሁን ወደ ሆቴላችን፣ ሌላ ባቡር፣ ሌላ ባቡር፣ ሌላ ባቡር። ሆዚ ድካም፣ ራብ፣ ብስጭት፣ እምባ። እኔ የሆዚ እምባ ያሳዝነኛል። እኔ እምባ፣ ሁለት ጎረምሶች ሜትሮ ውስጥ እምባ። አንዲት አሮጊት መምጣት ታየናለች። ቨ ቩ ቪ ቫ ትለናለች። ሆዚ ፈረንሳይኛ አያውቅም። ዝም፣ እምባ ብቻ። እኔ oui madame merci beaucoup። አሮጊቷ ሆዚን ማቀፍ፣ ማልቀስ፣ ሶስታችን ተቃቅፈን ማልቀስ። በኋላ እኔ አሮጊትን merci beaucoup madame ብዬ መሳም፣ እሷ ሆዚን amour beaucoup ብላ መሳም። እኔና ሆዚ ከሜትሮ መውጣት፣ በታክሲ ወደ ሆቴላችን፣ ዋጋ 17 ፍራንክ። በነጋታው ከሌላ የኢራን ልጅ ጋር ወደ ሶርቦርን በሜትሮ በአንድ አፍታ ከተፍ። ጃምሽድና ሆዚ ሰተት ብለው ወደ አንድ ትልቅ ቢሮ ገቡ። የፕሬዝዳንቱ ሳይሆን አይቀርም። ሲረግጡት ስምጥ የሚል ምንጣፍ ወለሉን በሞላ ሸፍኖታል። ከሰፊው desk በኋላ ተቀምጦ ፒፓ ያጨስ የነበረ መላጣ ባለትልቅ ሙስታሽ ሽማግሌ ዘሎ መጥቶ ጨበጣቸውና በእጁ መቀመጫ ሶፋ አመልክቷቸው ሲያበቃ እስኪቀመጡ እንኳን ሳይጠብቅ ከጠረጴዛ ወደ በሩ፣ ከበሩ ወደ መስኮት፣ ከመስኮት ወደ ጠረጴዛው እየነጠረ መለፍለፍ ጀመረ። ይለፈልፍ ይለፈልፍና ቆም ይላል። አይደለም ብሎ ፒፓውን እየማገ በመነጸሩ ሳያቸው ጃምሽድ ልክ ንግግሩና ቁም ነገሩ እንደገባው ሰው ራሱን እየነቀነቀ oui oui ይለዋል። ሽማግሌው መነጸሩንና መላጣውን እያብለጨለጨ መለፍለፉንና እንደ ፈጣን ባቡር እየተዘዋወረ የፒፓውን ትንባሆ ቡልቅ ቡልቅ ማድረጉን ይቀጥላል። አልፎ አልፎ ቆም ይልና እያያቸው አይደለም ሲል አሁንም ጃምሽድ ራሱን እየነቀነቀ oui oui ይለዋል። አንድ 10 ደቂቃ ከተዘዋወረና ከለፈለፈ በኋላ አሁንም አይደለም ብሎ ፒፓውን እያቦነነ ሲያያቸው ጃምሽድ እንደ ደንቡ oui oui አለው። እንዴት ማለት አዎ ብሎ ጮኸበት። No ማለት ነበረበት። ጃምሽድ ተደናግጦ no oui no merci beaucoup oui እያለ ከተቀመጠበት ተነስቶ ከኪሱ የሲጋራ ፓኮ አውጥቶ ጋበዘው። ሽማግሌው በኃይል እየጮኸ ፒፓውን ካፉ አወጣና ጃምሽድ አፍንጫ ስር ደቀነው። ጃምሽድና ሆዚ ከዚያ የሮጡ ከዩኒቨርሲቲው ቅጥር ግቢ ሲወጡ ቆሙ። ሩጫችንን ጨርሰን ቆምን። ያን ጊዜ ፒፓው ገማኝ አለ ጃምሽድ። ለካ በድንጋጤ የሽማግሌውን ፒፓ መንጭቆ ይዞ ሸሽቶ ኖሯል። ፒፓውን ሊሰጡት ቢሮው ተመልሰው ሲገቡ ሽማግሌው እንደ ቡድሃ እግሮቹን ከስር አጣጥፎ ጠረጴዛ ላይ ተቀምጧል። ፊቱ ወደ መስኮቱ በኩል ስለሆነ ሲገቡ አላያቸውም። ለጣዖት እንደሚሰጥ የስለት ስጦታ ፒፓውን እግሮቹ አጠገብ አስቀመጡለትና እንዳይቀሰቅሱት በእግራቸው ጫፍ እየረገጡ ወጡ። ሆዚ አገሩ ተመለሰ። ጃምሽድ ወደ ኤክስ መጣ። ጃምሽድ ሌላ ብዙ የደረሰበትን comic ነገር በ comic ድምፁና በብልጮ ሰማያዊ አይኖቹ፣ በእጆቹና በእግሮቹ ትንሽ ትንሽ ደግሞ በፈረንሳይኛው ሲያወራልን ስንስቅ ቆየን። 3 ሰዓት ሲሆን አብዛኞቹ ወደ ሲኒማ ሄዱ። እኔ ባህራምን ወደ ካፌ ሰንትራ ወሰድኩት። ከሳንትራ ፊት ለፊት ወዳለው ሲኒማ ካዚኖ ለመግባት ሰዎቹ ትኬት ሲቆርጡ እያየናቸው ቀዝቃዛ ቢራ ካዘዝን በኋላ ታዲያስ እንደምነህ አልኩት። ያው እንደ ድሮ ቀልደኛ ነው። ቡናማ ትንንሽ አይኖቹ ይስቃሉ፣ ግን ከስቷል። ጉንጮቹ ጎድጉደዋል። አፍንጫው ከድሮ የባሰ ትልቅ መስሏል። በጣም ጥቁር ፀጉር ከጎንና ከጎኑ አልፎ አልፎ አንዳንድ ሽበት ማውጣት ጀምሯል። ደህና ነኝ አለ። ግን እየለመደኝ ከሄደ በኋላና ሶስተኛ ጠርሙስ ቢራችንን ከጠጣም በኋላ ሊነግረኝ ጀመረ። ቤቶች ጻፉልህ አልኩት። የለም። ታዲያ የእረፍት ጊዜውን እንዴት አሳለፍከው አልኩት። ሲልቪ ልብሷን ስታወልቅ ታየች። በልዩ ጥንቃቄ የተቀረጹ ውብ እግሮቿ ሐሳቤ ውስጥ ድቅን አሉብኝ። ውስጤን ሙቀት ተሰማኝ። እስክትመለስልኝ ቸኮልኩ። እንዴት ያለ ግሩም የእረፍት ጊዜ ነበር። የባህራም የእረፍት ጊዜ ግን ከዚህ በጣም የተለየ ነበር። እኔ ሲልቪን ተከትዬ በሄድኩ በሳምንቱ ኒኮል ለእረፍት ወደ ቤቷ ስትሄድ፣ ቤቶቿ ሰሜን ፈረንሳይ ለፍኻር የተባለ ወደብ ከተማ ውስጥ ነው የሚኖሩት። ጥቂት ፍራንክ ልትተውለት ፈለገች። ግድ የለኝም፣ አያስፈልገኝም፣ ቤቶቼ ካሁን አሁን ይልኩልኝ ይሆናል፣ ባይልኩልኝም ስራ መያዜ ነው አላት። ስራውን እስክትይዝ ድረስ ምን ትበላለህ? ቤቶች ባይልኩልህስ አለችው። እምቢ በማለቱ አፈረ። ተቀበለ። በመቀበሉ የባሰውኑ አፈረ። ከኒኮል ቀጥሎ አበሾቹ ሄዱ። ብቻውን ቀረ። ስራ ፍለጋ ጀመረ። ኒኮል የተወችለት ፍራንክ እንዳለቀ ከሷ ደብዳቤ ደረሰው። 100 ፍራንክ ልላክልህ ወይ አለችው። አትላኪልኝ፣ አያስፈልገኝም ብሎ ጻፈላት። ይርበው ጀመር። ምግብ ቤቱ ሰፈር ይዞራል። ምናልባት 2-3 ቀን የሚያበላው ሰው ያገኛል። በዚያውም ሲጋራ ይጋብዙታል። ያን ጊዜ ከምግብ ቤቱ ዳቦ በኪሱ ይዞ ይወጣል። ዳቦ በበጋው ሙቀት ቶሎ ይደርቃል። ደረቁን ዳቦ በሻይ እየነከረ ይበላል፣ ያለ ስኳር። ስኳሩ አልቋል። ሻይ ቅጠሉም ወደ ማለቁ ነው። ያንኑ ቅጠል 5-6 ጊዜ ያፈለዋል። ቅጠሉ ይቀቀልና የሻይ ቃናው ጠፍቶ ሌላ አስቀያሚ ብረት ብረት የሚል ጣዕም ይሰጣል። በምግብ ሰዓት ባህራም ምግብ ቤቱ አጠገብ ይዞራል። በ3 ቀን አንድ ጊዜ ያህል አንዱ ምሳ ወይም እራት ያበላዋል። በ3 ቀን አንድ ምግብ ማግኘቱም ተቋረጠ። የምግብ ቤቱ ሰራተኞች የዓመት ረፍታቸውን እንዲያገኙ ተብሎ ምግብ ቤቱ ለአንድ ወር ተዘጋ። እንግዲህ የት ይሂድ? አንድ የዘይት ፋብሪካ ውስጥ ዕቃ መኪና ላይ መጫንና ማውረድ እና ይህን የመሳሰለ የጉልበት ስራ አለ አሉት። ግን ስራው ከአንድ ሳምንት በፊት አይጀመርም። እስከዚያው ምን ይብላ? ጨነቀው። የሲጋራ ጥምም በበኩሉ የመፍዘዝ ስሜት ያሳድርበት ነበር። ብዙ ምግብ እንዳያስፈልገው በማለት አልጋው ላይ ተጋድሞ መዋል ጀመረ። ደረቅ ዳቦ በጠነዛ ሻይ ከበላ 2 ቀን አለፈው። ረሃብ ሲገለኝ እንዴት ዝም ብዬ ልተኛ ብሎ ከቤት ወጣ። በተስፋ ሳይሆን እንዲሁ ወጣ። ትንሽ እንደሄደ ቆሻሻ መጣያ አጠገብ የወደቀ የሰርዲን ቆርቆሮ አገኘ። በደህና ቀን ሰርዲን በጣም ይጠላል። አሁን ግን ቤቱ ወስዶ እየተንገበገበ ከፈተው። ዘይቱ አላስበላ አለው። ዳቦ ቢያገኝ ዳቦ መግዣ ፍራንክ ቤቱን ይበረብር ጀመር። አልጋ ስር፣ መጻሕፍቶቹ መካከል፣ ኪሶቹ ውስጥ የተወሻሸቁ የተረሱ ሳንቲሞች አገኘ። ለዳቦ መግዣ 3 ሳንቲም ጎደለው። ግን ሲበረብር አንድ እንደ ድንጋይ የደረቀ ቁራጭ ዳቦ አግኝቶ ነበር። እርሱን ውሃ ውስጥ ነከረው። ሲርስ ከውሃ አውጥቶ ከሰርዲኑ ጋር ፈተፈተው፣ በላው። ትንሽ ቆይቶ ሆዱን አመመው፣ አቅለሸለሸው፣ አስታወከው፣ ላብ አጠመቀው። የማስታወኩ ከፍና ዝቅ የተረፈውን ኃይሉን ጨረሰበት። ድክም አለው። ጉልበቱ ውሃ ሆነ። ወደ አልጋው ሲራመድ ጉልበቱ ከስር ታጠፈ። አልወደቀም፣ ብቻ ቀስ ብሎ ወደ ወለሉ ወርዶ ተዘረጋ። አይኑን ዘጋ። ትንሽ ቆይቶ ብርድ ብርድ አለው። እየተንፏቀቀ አልጋው ደረሰ። አንሶላ ውስጥ ገባ። አይኑን ዘጋ። እንደ ማዞር አለው። ረሃቡ ብቻ አይደለም፣ ሲጋራ ማጣቱም ጭምር ነው። በረደው። በዚህ በበጋ ሙቀት ትኩሳት መሆን አለበት። እናቱ ትዝ አሉት። አመመህ ብለው ግንባሩን ሲነኩትና አልጋው ዳር እንደተቀመጡ ወደ ታች ሲያዩት ትራሱን ሲያመቻቹለት አስታወሰ። ድንገት ብቸኝነት ተሰማው። ውስጡ አንድ ድምፅ ብቻዬን ነኝ፣ ማንም የለኝ፣ ማንም አይደርስልኝ ብሎ ጮኸ። አስፈራው። ውስጡ የድሮ የልጅነት ድምፁ ማማ ማማ ብሎ ሲጣራ ተሰማው። ወይኔ ማበዴ ይሆን እንዴ? አሜሪካኖቹን ሳላባረር ብሎ አሰበ። የባሰውን ፈራ። ብርድ አንቀጠቀጠው። ጥቅልል ብሎ ተኛ። በቅዠት ህልሙ እናቱ ትልልቅ ለስላሳ ትራስ ላይ አስደግፈውት ሾርባ በማንኪያ ሲያጠጡት፣ አሜሪካኖችና የሻህ ሰዎች መጥተው ሊያርዱት ሲሉ ሲሸሽ፣ በጫካ በሸለቆ ሲያባረሩት ሲሮጥ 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 አልጋ ውስጥ እያቃሰተ ሲገላበጥ፣ በላብ ሲታጠብ፣ በብርድ ሲንቀጠቀጥ አደረ።
ጠዋት በማለዳ ነቃ። ጉልበቱ ትንሽ ተመልሶለታል። ተነስቶ ወጣ። ከቤቱ ትንሽ ሄድ እንዳለ የወተት መኪና መጣና አንድ የምግብ ሸቀጥ ሱቅ ደጃፍ ላይ 3 ደርዘን የወተት ጠርሙስ አስቀምጦ ሄደ። ባህራም ሁለቱን ጠርሙስ አንስቶ ወደ ቤቱ ሲመለስ መንገዱ ዳር አንድ ተገምጦ የተጣለ ፖም አገኘ። የተገመጠውን በቢላ ቀርፎ ቀጥሎ የቀረውን ግማሽ ፖም በውሃ አጥቦ በልቶ ወተቱን እየጠጣ ዋለ። ሲመሽ ራብ አንገበገበው። ኩራቱን ክብሩን ረሳ። አንድ የሚያውቀው ፈረንሳይ ቤት ሄደ። በቀጥታ በራብ ልሞት ነው አለው። ፈረንሳዩ ቤቱ አስገባና ጭቅና ከድንች ጥብስ ጋር ስፓጌቲ፣ ሰላጣ፣ አይብ፣ wine አቀረበለት። ተንገብግቦ 5 ጉርሻ ያህል እንደጎረሰ ሆዱ ተዘጋ። እስኪጠግብ ከበላ ሳምንት አልፎታል። ራቡ ሊገለው ነው። ከዛሬ በኋላ መቼ ምግብ ሊያገኝ እንደሚችል አያውቅም። አሁን ታዲያ ሆዱ እምቢ አልቀበልም አለው። በጣም ተበሳጨ። የብስጭት እንባ ተናነቀው። እዚያው ራሱን ደፍቶ ስቅስቅ ብሎ አለቀሰ። ፈረንሳዩ እግዜር ይስጥልኝ ይቅርታ አድርግልኝ ብሎት ወጣና ቤቱ ተመለሰ። ተኛ። በማለዳ ተነስቶ ከሌላ ምግብ ሱቅ ደጃፍ 3 ጠርሙስ ወተት አንስቶ ወሰደ። ተጋድሞ እሱን ሲጠጣ ዋለ። ሌሊት ተቅማጥ ያዘው። ሲነጋ እንደምንም እየተጎተተ ዘይት ፋብሪካው ሄደ። ስራውን ነገ ትጀምራለህ አሉት። አለቃው አንዲት አርጀት ያለች ሴትዮ ነበረች። ሲያያት በጣም ፊቷ ሩሩ መሰለው። ችግሩን አጫወታት። ከደመወዝ ትከፍለኛለህ ብላ 50 ፍራንክ አበደረችው። ምግብ ገዝቶ ቤቱ ወሰደ። ትንሽ ቀማመሰ። ለመጀመሪያ ጊዜም ሲጋራ አጨሰ። ትልቅ እፎይታ ተሰማው። ተኛ። ነቅቶ እንደገና ትንሽ በላ። አንድ ሲጋራ አጨሰ። ተመልሶ ተኛ። ሲነጋ ደህና ቁርስ በልቶ አንድ ሲጋራ አጭሶ ወደ ስራው ሄደ። ከባድ ዕቃዎችን ከመኪና ማውረድና መኪና ላይ መጫን ነበር ስራው። ለመጀመሪያ ጊዜ አንድ መጠነኛ ሳጥን ከመኪና አንስቶ ተሸክሞ ወደ ግምጃ ቤቱ ሲወስድ ጥቂት እርምጃ እንደሄደ ጉልበቱ ከስር ታጠፈበት። ሳጥኑን ትከሻው ላይ እንደተሸከመ ተንበረከከና በዚያው ቀስ ብሎ ቁጭ አለ። አሮጊት ቢጤ አለቃው መጥታ ሳጥኑን ከላዩ ላይ አነሳችለት። አፍሮ ቁጭ እንዳለ ቀረ። ውሃ አምጥታ አጠጣችው። ብርጭቆውን ሲመልስላት በብሩህ ገጹ አስተያየት በጣም እንዳዘነችለት ታወቀው። ለሚቀጥሉት 4 ቀኖች ማለት ጉልበቱ እስኪመለስለት ድረስ ጡንቻ የማያስፈልገው ስራ ሰጠችው። በኋላ ከባድ ዕቃዎችን መሸከም ጀመረ። ትከሻውን ያመዋል፣ ወገቡ የሚቆረጥ ይመስለዋል፣ መዳፉ ይላላጣል። በበጋው ሙቀት ከባድ ዕቃ መሸከሙ አንዳንዴ ራሱን ያዞረዋል። ግን ማታ ራቱን ጥስቅ አርጎ ይበላል። ቡና ጠጥቶ ሲጋራ ያጨሳል። አልጋ ውስጥ ይገባል። ከመቅጽበት እንቅልፍ ይዞት ጥርግ ይላል። ልክ 4 ሳምንት እንደሰራ ስራው አለቀ። አስወጡት። ቅዳሜ ነበር። ባለውለታ አለቃውን አመስግኖ ሲሰናበታት ራት ጋበዘችው። ቤቷ አመሸ። ሲያያት እርጅና አፋፍ ላይ ደርሳለች። ወንድ ካገኘች ብዙ ጊዜ ሳይሆናት አይቀርም። ከእንግዲህ ማግኘቷንም እንጃ። ሲያስብ ጊዜ እሷ ደግ ባትውልለት ኖሮ ይህን ጊዜ በረሃብ ሞቶ ነበር። ሆነ ብሎ ብዙ ወይን ጠጣና ሰከረ። አብሯት አደረ። ስራ ከተውኩ ይሄው ዛሬ አንድ ሳምንት ሆነኝ፣ ግን የተሸከምኩበት አሁንም ትከሻዬን ወገቤን ያመኛል አለ። ከዚህ በፊት የጉልበት ስራ ሰርቶ አያውቅም ነበር። ይህ ሁሉ ሲሆን ጃምሽድ የት ነበር አልኩት። ሞንቴ ካርሎ። የት? አታውቅም እንዴ? ቁማርተኛ ነው እኮ። ቅዳሜ ቅዳሜ እዚህ ካዚኖ ነው የሚያመሸው። ከተቀመጥንበት ካፌ ሰንትራል ፊት ለፊት መንገዱን ተሻግሮ ሲኒማ ካዚኖ በብዙ መብራት ወለል ብሎ ይታያል። የሲኒማው ህንፃ ቀኝ ጎን የቁማር ቤት ነው። ይሄ እዚያ ጥቁር ልብስ የለበሱ ወንዶችና ክቡር ጌጣጌጥ ባንገታቸውና በእጃቸው ያሰሩ ሴቶች የመጠጥ ብርጭቆ ወይንም ሲጋራ እንደያዙ አይኖቻቸውን የሚሽከረከረው ሩሌት ላይ ተክለዋል። የጃምሽድ አይኖችም ሩሌቱ ላይ ተተክለዋል። እንደ ቀድሟቸው ሳቅና ቀልድ ይጨፍርባቸው ይሆን ወይስ ፍዝዝ ብለው ይሆን? ባህራምን ብዙ ይበላል አልኩት። አዎ ይበላል፣ ግን የበላውን ወስዶ ያስበላል። አንድ ቀን 7000 ፍራንክ ሲበላ አይቼዋለሁ። ታዲያ እዛው ተመልሶ ተበላ። እውነተኛ ቁማርተኛ ማለት ነው። የሚጫወተው ገንዘብ አገኛለሁ ብሎ ተስፋ በማድረግ አይደለም።
ለቁማር ፍቅር ነው። ከሚያገኘው ገንዘብ የሚያጠፋው ይበልጣል። ከ2 ወር በፊት ሲነግረኝ ኤክስ ከመጣ ብቻ 37,000 ፍራንክ ተበልቷል። ገንዘብ ከየት ያመጣል? ቤቶቹ በጣም ሀብታም ናቸው። ይህን ጊዜ ወደ ውጭ በኩል ስመለከት ተካና አንዲት ግዙፍ ቢጤ ልጅ እጅ ለእጅ ተቆላልፈው ሲሄዱ አየሁ። ባህራምን ተካ አገኘ እንዴ አልኩት። ሳቁን ለመቆጣጠር እየሞከረ አዎ ጀርመን አለኝ። እንዴት ያለች ናት አልኩት። ቡናማ አይኖቹ ይስቃሉ፣ ግን ጥርሶቹ እንደምንም ከድኗል። ከንፈሮቿ በጣም ውብ ናቸው፣ እንደ ጽጌረዳ ናቸው አለ። እና አሁንስ ሳቁ አመለጠው። እና ከንፈሯ ላይ ምን የመሰለ ጥቁር ጢም አላት፣ ለምን እንደማትላጨው አይገባኝም አለ። መሳቅ ጀመርኩ። ከኪሱ አንድ ወረቀት አውጥቶ አቀበለኝ። ልዑል ሰገድ ነው በአማርኛ የጻፈልኝ። የእናንተ ሀገር ምሳሌ ነው፣ ጮክ ብለህ አንብብልኝ አለኝ። አነበብኩለት። ለአፈግም አፍንጫ ድፍን ያዝለታል። እየሳቀ ምን ማለት ነው? በደንብ አስረዳኝማ አለኝ። ሳስረዳው የባሰውኑ ሳቀ። በመጨረሻ ምንድን ነው የሚያስቅህ አልኩት እየተንከተከተ። ምሳሌው ነው የሚያስቀኝ አለ። በፊት ተካ አፉ ይሸትህ ነበር? አዎ። ታዲያ ይሄ ምኑ ያስቃል አልኩት። ባለሙሽታሿ ጀርመን ልጅ አፍንጫዋ አያሸትማ ድፍን ነው አለኝ። ሁለታችንም በሳቅ ተንፈራፈርን። እውነት ግን ነው አልኩት። ኃይለ ሥላሴ ሙት። ከዚያ እንግዲህ የኩምክና ወሬ መጣ። አብረን ስንስቅ አመሸን።